አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረስ አይደለም የሚባለው። ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? ዛሬ እንግዲህ ፋሲካ ቲዩብ አባቴ ንብረቴን ቤቴንና ሰው ሀገር ሁኜ የገዛሁትን ከዳኝ ብላ ይዛ መታለች። እንግዲህ አብዛኞቻችን ብዙ comment አለ፣ ብዙ ብዙ የብዙ እህቶቻችንን ህመምና ቁስል ነው የተናገረችው። እኔ ግን አልደገፍኩትም። ሚዲያ ላይ ማውጣቷን እኔ ስህተት ነው ብዬ ነው የማስበው። እና እንደዚህ አይነት የቤተሰብ ችግር ሲኖር ሚዲያ ላይ ማውጣቱ የባስ ነገሩን ያባብሰዋን እንጂ የሚያመጣውን ለውጥ አለ ብዬ አላስብም። ለምን አገራችን የሆነ ችግር ሲፈጠር እዛው በሽማግሌ፣ ባክስት፣ ባጎት በተለያዩ ነገሮች፣ እርግጥ ይሄን ነገር እሷ ሞክራ ሊሆን ይችላል፣ ግን ሚዲያ ላይ ማውጣቱ የባስ እሳት መለኮስ ነው እንጂ ምንም የሚያረጋጋ ነገር አይደለም። በእርግጥ ከባድ ነው። አይተነሻን መኪና ስታጥቢ፣ አትክልት ስትቆፍሪ፣ ብዙ ነገር ስትሰሪ አብዛኛው በቪዲዮ የሚከታተሉ ሰዎች እኔም አንዷ ነኝና አይቻለሁ። እንደዛ እየለፋሽ ሴት ልጅ መኪና እያጠበ በሰው ሀገር ኮንትራት ስትሆኝ ደግሞ በጣም ህይወት ከባድ ነውና ሰው ኮንትራት ሲሆን ይሄን አልችለውም፣ ይሄን መስራት አልችልም፣ ማንም መርጦ አይደለም የሚሰራው። ግዴታ የታዘዙትን በዛ ቤት ቁጥጥር ስር እስከሆነ ድረስ ያዘዙንን ሰርተን 24 ሰዓት ሰርተን እንቅልፋችንን አተን ብዙ ነገር ሁነን ነው የምንሰራው። ለቅሶሽ፣ ህመምሽ ያኔ ይገባናል። በተለይ አብዛኞቻችን አሁን ላይ ብዙዎቹ በአክስቴ፣ በአጎቴ፣ በወንድሜ እንዲሁም በባል በብዙ ነገር በስደት ያፈሩትን ገንዘብ ሰርተው እንዳልሰሩ እየሆኑ ነው ያሉት ማለት ነው። እና አንቺም አሁን አንዴ እንግዲህ አውተሸዋ ሚዲያ ላይ ሌሎቻችሁም ከእሷ ላይ ተማሩበት። በአንዱ ሰው የተሰራው ለሌላው ትምህርት ነው። ግን አሁንም ደጋግመሽ ቪዲዮ ከመስራት በዚህ ዙሪያ ተቆጥበሽ አባትሽን በሽምግልና በሀገር ሰው እንዲሁም በአክስት ባጎቶችሽም በቤተሰቦችሽም አባትሽን በሽምግልና ጠይቂ። በእርግጥ አልሐምዱሊላህ ረቢል ዓለሚን አላህ ኢስላምን ወፍቆሻል። ሙስሊም ስትሆኝ ደግሞ ጠንካራ ትሆኛለሽ። አላህ ሱብሃነሁ ወተዓላ የተሻለ ነገር እንደሚተካሽ ተስፋ አድርገሽ ወይም በዱንያ ወይም በአኼራ አላህ የተሻለ ነገር ከዚህ የሚበልጥም አላህ ሊተካሽ ይችላል። በእርግጥ አንቺ ጋር አብረው ጓደኞችሽ አረብ ሀገር የተሰደዱትኝ ቤታቸው ሞቀ ቤታቸው ሲቀመጡ አንቺ በኪራይ ቤት እቃሽም አንቺም እየተንከላፈቱ በኪራይ ቤት መቀመጥ በጣም ከባድ ነውና እለፋሽበት ቤት ብትቀመጪ ለአንቺም ለሕይወትሽም አጠቃላይ ለቤተሰብም ደስታ ነበር። አንዳንዴ ደግሞ አላህ የሚወደውን ሰው ይፈትናል እና አሁንም ተስፋ አትቁረጪ። ኢንሻአላህ አላህ ገንዘብሽን ይመልስልሻል። አላህ እሱ አይቸግረውም እና ማለት ነው። አባትሽንም አላህ ያራራልሽ። ግን ቪዲዮ ባትሰሪ በእንዲህ አይነት ጉዳይ የቤተሰብ ጉዳይ ውጭ ሲወጣ አሁን አንቺ ዩቱብ ላይ በጫንሽው ነገር ነገ ሁሉም ሰው ሲሰራበት ሲናገርበት ምነው ያንን ነገር ባላደረግኩት ያለሽ፣ ምንም ቢሆን የምትወጂው አባትሽ ነው። አባት ሲሆን ደግሞ ሌላ ሰው ሲናገርብሽ ወይም በየ social media ው ስለነሱ ስለ ቤተሰቦች ሲወራ ብዙም ደስ ላይልሽ ይችላል። እኔ ለራሴ ደስ አይለኝም። እዛው ሁሉም ሰው የራሱ ችግር አለበት። በዛው በቤተሰብ በኩል ፍቺ። በእርግጥ ከሁለት ቤት መወለድ በጣም ከባድ ነው። ያለበት የደረሰበት ያውቀዋልና አስቸጋሪ ነው። በእርግጥ አባትሽ በህይወት እያለ ስምሽን ቢያዞርልሽ ሀቅሽን ቢሰጥሽ በጣም ነው ደስ የሚለው። አላህ ይወፍቅሽ እንዲሰጥሽም እንግዲህ ዱዓ እናደርጋለን። አብሽሪ፣ አትከፊ። ከባድ ነው ሁሉም ነገር እና ሌሎቻችሁ ደግሞ ተጠንቀቁ። ከእንደዚህ አይነት ነገር ሳይገጥማችሁ በፊት ሳይመጣባችሁ በፊት ተጠንቀቁ። እና ደግሞ በኋላ አንድ ነገር ከሆነ በኋላ በሚዲያ ወይም በተለያዩ ነገር ሲወጣ የባስ ዝምድናን መቁረጥ ቤተሰብ ጋር ችግሩን ማስፋት ነው እንጂ ምንም ለውጥ አያመጣም። ሚዲያ ታውቃላችሁ፣ ነገሩን ከማባረድ ይልቅ ነገሩን መቀጣጠል ነው የሚቀናው ማለት ነው። እና ብዙ እህቶች እንዳንቺ እንደዚህ ሰርተው እንዳልሰሩ ለፍተው እንዳለፉ፣ አንቺስ አባትሽ ነው አነሳደገ ነገ ከነገ ወዲያ መከፋትሽን አይቶ አዝኖልሽ ሊሰጥሽ ይችላል። ስንት ነው በአደራ በአማና የሚያምኑት ሰው ጋር አስቀምጠው፣ አክስት አጎት ጋር አስቀምጠው፣ ወንድም ጋር አስቀምጠው ስንት እያለቀሱ ያሉት። እና ኢንሻአላህ አባትሽ ይሰጥሻል ብዬ ተስፋ አደርጋለሁ። ደግሞ ካልሰጠሽም አልሐምዱሊላህ ረቢል ዓለሚን። አንድ ሰው ሙስሊም ሲሆን የሚመጣበትን ፈተና መቋቋም ግዴታ ነው። አላህ የተሻለ ነገር ከዚህም የተሻለ ሊተካሽ ይችላል። በእምነትሽ ጉዳይ ስለሆነ አትከስሪም። አላህ አጅርሽን አያጠፋብሽም እና የተሻለ ነገር ይሰጥሻን፣ አትከፊ ኢንሻአላህ። እና ሌሎቻችሁም ተማሩበት። እኛ ስደተኞች መቼም እኛ ስደተኞች ደግሞ ከአንዱ ባየነው ሌሎቻችን መማር፣ ነገ ይሄ ነገር በኔ ቢመጣስ፣ ነገ ይሄ ነገር እንደዚህ ቢሆንስ ብላችሁ ማሰብና ነገሩ ሳይፈጠር በፊት መጠንቀቅ ጥሩ ነው። አንድ ነገር ከተጠነቀቅ ነው ቢያንስ ሙሉ ለሙሉ ጉዳቱ ከሚደርስብን የተወሰነ ነገር ማትረፍ እንችላለን። አጠቃላይ በጣም ከባድ ነው በስደት ላይ እንደዚህ ብዙ መከራ በልቶ የሰው ፊት አይቶ ከነገ ዛሬ ያልፍልኛን ተብሎ እርሜ ተቃጥሎ እንግዲህ አስቡት፣ የአብዛኛዎቹ እርሜያችን ወጣት ሆነን እንመጣለን። ግማሽ እርሜያችንን ሰው ሀገር ነው በልተን የምንሄደውና ይሄ ከመፈጠሩ በፊት መጠንቀቅ ግድ ይለናል። ኢንሻአላህ ሁላችሁም ደግሞ ለዚህች ልጅ ዱአ አድርጉላት። ወላሂ እኔ ትናንትና ስታለቅስ በጣም ነው ውስጤን የነካችውና ከባድ ነው። እንደዚህ አሁን ሌላ ገንዘብ ሊኖራት ይችላል፣ ሌላ ንብረት ሊኖራት ይችላል። ግን በስደት ያፈራዩ በስደት ያሳለፈችበት ህመሟን ነው። ስደት ላይ ብዙ ነገር አሳልፈን ስንት የአረብ ልጅ እየሰደበን እየገለመጠን እየራበን አንድ ዳቦ ለመብላት እንኳን እየተሳቀቅን የሰው ቤት ሆኖ እንደገና ሀገር ሂደን ሰው ራሱ የሆነ ሞራላችንን የሚነካ ነገር አለው። ኪራይ ቤት በምትኖሩ ሰዓት ወይም የሆነ ነገር በምትኖሩ ሰዓት አንቺ አረብ ሀገር ሂደሽ ምን አርገሻል? ምን ይዘሽ መተሻል? በቃ አለ አይደለ? አንዳንዱ ሰው አይጠነቀቅም። ሁሉም የፈለገውን እየመጣ በሚናገረን ሰዓት የባስ ይከፋናን ማለት ነው። እና ትላንትም እሷ ላይ ያየሁትኝ አንደኛ ብቸኝነትም እንደሚሰማት፣ እኔ ጋር አብረው የወጡት ቤታቸው ገብተው ምናምን ሳይ በጣም ነው የሚከፋኝ ምናምን ስትል በጣም ነው የሚያሳዝነው። ወላሂ አላህ ይጠብቀን። አላህ ቤተሰቦቻችንንም አደራ የሰጠናቸው ሰዎችም አደራቸውን በስነ ስርዓት የሚወጡ አላህ ያደርጋቸው። እኛንም አላህ ከእንደዚህ አይነት ነገር ይጠብቀን ማለት ነው። ቤተሰቦቻችን እሷ ነገሩ በእምነቷም ስለሆነ አብዛኛውም አላህ የተሻለ ነገር እንደሚተካት ተስፋ አለኝ። አላህ ይተካታን። አላህ ማንንም ለማንኛውም ስላዳመጣችሁኝ አመሰግናለሁ።
የማይጠፋልኝ ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረስ አይደል የሚባለው። ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ።